ሰላም ሰላም የተከበራችሁና የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ አሁን ደግሞ ዛሬ ደግሞ ይዤላችሁ የመጣሁት የስድስተኛ ክፍል አካባቢ ሳይንስ ሚኒስትሪ ጥያቄ ወይም ደግሞ መልቀቂያ ፈተና 2015 ላይ የተፈተኑትን ክፍል 7 ነው። ባለፈው ጊዜ እንደምታስታውሱት ክፍል 6ን ለቅቄላችሁ ነበረ። ዛሬ ደግሞ በክፍል 7 ተመልሼ መጥቻለሁ ማለት ነው። ጥያቄ ቁጥር 21 ከሚከተሉት ውስጥ ለአፈር መሸርሸር ምክንያት የሆነው የቱ ነው ይላል። ሀ ዳግም ድነና፣ ለ የጣምራ ደን እርሻ፣ ሐመሩ ሐ ተራራ ቦታዎችን ከእንስሳት ንክኪ ነፃ ማድረግ፣ መ ቁልቁል ማረስ ነው ይላል። ስለዚህ ለአፈር መሸርሸር ምክንያት የሆነው ቁልቁል ማረስ ነው። አግድም ነው የሚታረሰው እንጂ ቁልቁል አይታረስም። ጣምራ ደን እርሻ አይሆንም ለዚህ። ስለዚህ ቁልቁል ማረስ የሚሆነው ከሚከተሉት ውስጥ ለአፈር መሸርሸር ምክንያት የሆነው ቁልቁል ማረስ ነው። ጥያቄ ቁጥር 22 ከእርሻና ከብት እርባታ ጎን ለጎን በማሳ ውስጥ ዛፎችን መትከልና መንከባከብ ምን ተብሎ ይጠራል? ዘር ማፈራረቅ፣ ድነና፣ ሐመሩ ሐ የጣምራ ደን እርሻ፣ እርከን። ጣምራ የደን እርሻ ይባላል። ጣምራ የደን እርሻ ሁለቱንም እጽዋትንም መትከል እንደገና ደግሞ በዛው ደግሞ በእግረ መንገድ እርሻ ማረስ ማለት ነው። ጥያቄ ቁጥር 23 ከሚከተሉት የምስራቅ አፍሪካ የሐይቆች አጠቃቀም ላይ ችግር ያልሆነው የትኛው ነው? ሐይቆች አጠቃቀም ላይ ችግር ያልሆነው የትኛው ነው? ሀሌታው በደለል መሞላት፣ ሐመሩ ሐ የመጤ አረም መስፋፋት፣ የደን መስፋፋት፣ የድርቅ መከሰት። ድርቅ ሐይቆች አጠቃቀም ላይ ችግር ያመጣል። የመጤ አረም መስፋፋትም በደለል መሞላትም አጠቃቀም ላይ ችግር ያልሆነው ነው የሚለው። ስለዚህ የደን መስፋፋት በምንም አይነት የአፍሪካ የሐይቆች አጠቃቀም ላይ ምንም አይነት ችግር አያመጣም ማለት ነው። ምንም አይነት ችግር አይመጣም። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። እንግዲህ አሁን ስንተኛ ጥያቄ ላይ 23ኛ ጥያቄ ላይ ደርሰናል። ወደ 17 ጥያቄዎች ይቀራሉ ማለት ነው። አጠቃላይ 40 ጥያቄ ስለሆነ እሱንም እንግዲህ ነገ ከነገ ወዲያ እንግዲህ እለቅላችሁ ይሆናል። እስከዛ ድረስ ጨርሷለን ብዬ አስባለሁ። ጨርሼ እለቃለሁ ብዬ አስባለሁ። ስለዚህ እናንተም በርትታችሁ አጥኑ። እኔም ደግሞ የቀሩትን ጥያቄዎች እለቅላችኋለሁ። ከወዲህ እንግዲህ መልካም ፈተና እንዲሆንላችሁም እየተመኘሁ እንግዲህ እንድታጠኑ ሁል ጊዜ ማጥናታችሁን እንዳትረሱ ማሳሰብ እወዳለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለሌሎችም ብዙ ሰዎች ጋር እንዲደርስ ቻናሌን subscribe በማድረግ ቪዲዮችን like፣ share በማድረግ ብዙ ሰዎች ጋር እንዲደርስ ተባበሩኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.